እሺ ተመስገን፣ እንደምናልክ። ሙዚቃ መቼና የት እንደጀመርክ፣ እንዴትስ እንዳዳበርከው በመጠየቅ ነው እንግዲህ የምጀምረው።
ሙዚቃ ዳርጋ ንእስነተይ ጀሚረ፣ ከባቢ ወዲ 13፣ 13 ዕድመ ከለኹ።
በ13 ዓመት ዕድሜ ኤርትራ ሳለሁ ነው መዝፈን የጀመርኩት።
እቲ ሙዚቃ ፍቅሪ ክሓድረካ ከሎ ስቂሉ ይኮነን እቲ ፍቅሪ ዝመፀካ ማለት እዩ። ገለ ነገር ወይ ዝዓበኻሉ ፅልዋ፣ ገለ ነገር ፅልዋ ክህልወካ ኣለዎ። ኣነ ከዓ ዝዓበናሉ ናይ ኣኽርያ ብዙሓት በዓል መብራህቱ ረኣያ፣ በዓል ሰሎሙን ኣርኣያ፣
የሙዚቃ ፍቅር ዝም ብሎ የሚመጣ አይደለም። ያደግሽበት አካባቢ ወይም ሌላ ወደ ሙያው የሚያስገባ ተጽዕኖ ይኖራል። እኔ ኤርትራ ሳለሁ ያደግኩበት አሄሪያ በተባለው ሰፈር ታዋቂ የሆኑ እንደ መብራቱ አርአያ፣ ሰለሞን አርአያ፣ ረዘነ ባሪያ፣ ተከስተ መስፍን ብቻ ብዙ ዘፋኞች ነበሩ። አሄሪያ ሰፈር ክራር እየተጫወቱ የሚያቀነቅኑ በርካታ ዘፋኞችም ነበሩ። ስለዚህ የእነዚህ ሁሉ ድምፃውያን መኖር እኔ ላይ ያሳደረው ተጽዕኖ አለ።
አሁን የት ነው የምትኖረው?
ሽወደን ሓደ ዓመትን 5 ወርሕን ገይረ ኣለኹ።
ስዊድን ነው ያለሁት። ከመጣሁ 1 ዓመት ከ5 ወር ሆኖኛል።
ሊሎ የተባለችው ነጠላ ዜማ በማህበራዊ ድረገጽ ከ3 ሚሊዮን በላይ ተመልካች አግኝቷል፣ በአጭር ጊዜ ውስጥ ማለት ነው። ይችን ሙዚቃ የመረጥክበት የተለየ ምክንያት አለ? ይህን ያህል በአጭር ጊዜ ውስጥ ደግሞ ተወዳጅ የሆነችበት ምክንያትስ ምንድን ነው?
መጀመርያ እታ ደርፊ ናይ ክቡር ስነ ጥበባዊ ኢንጂነር ኣስገዶም እያ። እዚኣ ስራሕ እዚኣ እውን ካብ ቀደም ኣትሒዝና እንደርፋ ነርና ኢና። ካልእ እውን ኣብ ነፍሲ ወከፍ ናይ እዝኒ ሰብ እታ ደርፊ ኣላ ማለት እዩ። ተፈታዊ ደርፊ እያ።
መጀመሪያ ይቺ ዘፈን የክቡር ኢንጂነር አስገዶም ዘፈን ናት። ይቺን ሙዚቃ ከድሮ ጀምሮ እናዜማት ነበር። ስለዚህ ይቺ ዘፈን ሁሉ ኤርትራዊ ልብ ውስጥ አለች ማለት ነው። ተወዳጅና ጥሩ መልእክት ያላት ዘፈን ናት። እኔ አስመራ እያለሁ night club ውስጥ እጫወታት ነበር። እኔም ሆንኩ ሌሎች ኤርትራ እንደሚወዱት እርግጠኛ ነበርኩ። ከዛም ከክቡር ስነ ጥበባዊ ኢንጂነር አስገዶም አስፈቀድኩ። ከዘፈን sample ጀምሮ እስከ master ወይም ተጠናቆ እስኪወጣ ከኢንጂነር አስገዶም ጋር እየተነጋገርን ከነበረው ምንም ነገር እንዳላጎድል ተጠንቅቄ ነው የሰራሁት። የሙዚቃ ክሊፑን ደግሞ ኡጋንዳ ከካምፓላ 80 ኪሎ ሜትር ርቀት ላይ የሚገኝ ቦታ ሄደን ነው የሰራነው።
ጂንጃ ዝተባሃለ ቦታ ናይ 80 ኪሎ ሜትር ካብ ከተማ ካምፓላ ርሕቅካ ርከብ ጂንጃ ዝበሃል ቦታ ኣብኡ ከይደ ሰሪሐያ ማለት እዩ።
ነባር ሙዚቃን በድጋሚ ስትሰራ ከዚህ ቀደም ለነበረው የዜማና የግጥም ደራሲ በዘፈኗ መጨረሻ ላይ እውቅና ሰጥተሃል፣ አመስግንሃልም። ይህ እውቅና የመስጠቱ አካሄድ በሌሎች የኤርትራ ዘፋኞች ዘንድ የተለመደ ነው ወይስ አንተ የመጀመሪያው ነህ?
እዎ፣ ከምዚ ናይቶም ዝነበሩ ናይቶም ኣያታትና ኣቦታትና ኣባሓጎታትና ዝኾኑ ደርፍታት ክደርፍ ከለኻ ዳርጋ 90% ማለት ዝኾነ ኣርቲስት ክብሪ ኣይህቦን እዩ። እንታይ ማለት እዩ? ዝኾነ ነገር እቲ ዋና መን ኣለዎ ኢልካ ክትሓትት ኣለካ ሓቀይ።
የነበሩትን የታላላቅ ወንድሞቻችንን፣ የወላጆቻችንን፣ የአያቶቻችንን ዘፈን ሲወስዱ 90% የሚሆኑት ድምፃውያን ለባለቤቱ እውቅና ሰጥተው አይደለም የሚዘፍኑት። ባለቤቱ ማን ነው ብሎ ማሰብ ያስፈልጋል። እውነቴን ነው። የሰውን ንብረት ነው እየወሰድን ያለነው። ጥበብ ደግሞ ንብረት ብቻ አይደለም፣ እንደ ልጅ ነው የሚታየው። ለአንድ የጥበብ ሰው ቅርስ ነው፣ ሐውልት ነው። የማንንም የፈጠራ ሥራ ማንም እንዳሻው መውሰድ የለበትም። ማስፈቀድ፣ መጠየቅ ያስፈልጋል።
ንመጀመርያ ግዜ remix ገይረ። እዚ remix ክገብሮ ከለኻ ብክብሪ ትሓትት፣ ቅድሚ ምስራሕኻ ትሓትት፣ ከምዝን ከምዝን ሓሲበ ኣለኹ ኢልካ ትሓትት። ካልኣይ ግዜ
እኔ ይህንን ሙዚቃ በሌላ ቅንብር ነው የሠራሁት። ይህን ሳደርግ ግን መጀመሪያ ጠይቄያለሁ። ባለቤቱ የወደው አይወደው እንደሆን ለማወቅ ተማክሬያለሁ። እንዴት አገኘሃት? ይህችን በዚህ መልክ ብቀይራት እንዴት ታገኘዋለህ? በማለት ደጋግሜ ተናግሬያለሁ። እንደዚህ አይነት አሰራር የተለመደ አይደለም። እኔ ደግሞ ይህ መለመድ አለበት እላለሁ።
ከኤርትራውያን ውጪ ሌሎች ዘፋኞች የኤርትራን ዘፈን ይዘፍናሉ፣ ግን እውቅና ሰጥተው አይደለም። ክብር ግን መስጠት አለበት። ማስፈቀድ ያስፈልጋል። መከባበር መልካም ይመስለኛል። ምናልባት በጊዜና በቦታ ተራርቀን ይሆናል፣ ግን ነገ ሁሉም ዞሮ መገናኘቱ አይቀርም።
እስከ ዛሬ ስንት ዘፈኖች ለአድማጭ አቅርበሃል?
ኣነ ከባቢ 50 60 ዝኸውን ደርፊ ናተይ ኣለኒ ማለት እዩ። ኣብ ግዜ ንእስነተይ ግዜኡ ይፍለጥ እዩ ደርፍታት።
እስካሁን ከ50 እስከ 60 የሚሆኑ ዘፈኖች አሉኝ። ከልጅነቴ ጀምሮ ከጊዜው ጋር የራሳቸው የሆነ ክብር የያዙ ዘፈኖች አሉኝ።
በቀጣይ ምን ለመስራት አስበሃል?
ማክሲመም ወርሒ ወርሒ ፈረቓን ገለስ የውፅኣ ኸውን እዩ ሓዳሽ ደርፊ።
በቅርቡ አንድ አዲስ ዘፈን አዘጋጅቻለሁ። በወር ወይም በአንድ ወር ከ2 ሳምንት ውስጥ ይወጣል ብዬ አስባለሁ።
እሺ ተመስገን ያሬድ፣ በቀጣይ ስራ ተመልሰን እንገናኛለን ብለን እናስባለን። የስኬት ዘመን ይሁንልህ። እናመሰግናለን።
ኦኬ።
እሺ።
ሊሎይ።